አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን የሰዓቱን ዋና ዋና ጉዳዮች ይዘናል። የጉራጌ ዞን ምክር ቤት አስቸኳይ ጉባኤ ሊያካሂድ መሆኑን ስለመግለጹና ከአማራ ክልል አካባቢዎች ወደ አዲስ አበባ የሚጓጓዙ መንገደኞች አሁንም እንግልት እየደረሰባቸው መሆኑን ነዋሪዎቹ ስለመናገራቸውና በመንግስት የተሾሙ አመራርና አባላቱ በተረከቡ ስልጣን ይቀጥሉ ሲል ኢዜማ ማስታወቁን በዝርዝር ይዘናቸዋል፣ እናስደምጣችኋለን። እንዲሁም በቂ ገንዘብ ሳይኖር ቼክ በማውጣት ወንጀል የተከሰሰችው ግለሰብ በ10 ዓመት ጽኑ እስራትና በገንዘብ መቀጮ ተቀጣች የሚለውንና በፌዴራል ፍርድ ቤቶች በዳኝነት አካላት ላይ የስነ ምግባር ግድፈት ሲያጋጥም ጥቆማ ለሚሰጡ አካላት ጥበቃ እንደሚደረግ ስለመገለጹም ትኩስና አስገራሚ የችሎት ዘገባዎችን ይዘናል። አብራችሁን ቆዩም።
የጉራጌ ዞን ምክር ቤት አስቸኳይ ጉባኤ ሊያካሂድ መሆኑን ገለጸ። በደቡብ ክልል ስር ከሚገኙ ዞኖችና ልዩ ወረዳዎች ውስጥ የክላስተር አደረጃጀትን ባለማጽደቅ ብቸኛ የሆነው የጉራጌ ዞን ምክር ቤት አስቸኳይ ጉባኤውን ነገ ሐሙስ ነሐሴ 5 2014 ዓ.ም ሊያካሂድ መሆኑን ገልጿል። የአስቸኳይ ጉባኤውን መጠራት የዞኑ ምክር ቤት አፈ ጉባኤ አርሺያ አህመድ ገልጸዋል። ሶስት የጉራጌ ዞን ምክር ቤት አባላት በነገው አስቸኳይ ጉባኤ ላይ እንዲገኙ ጥሪ እንደተላለፈላቸው ነው የገለጹት። የጉራጌ ዞን ምክር ቤት 97 አባላት ያሉት ሲሆን ከእነርሱ ውስጥ ስድስቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተመራጮች ናቸው። ቀሪዎቹ የምክር ቤት አባላት ደግሞ ገዢው ብልጽግና ፓርቲን ወክለው የተወዳደሩና ምክር ቤቱን የተቀላቀሉ መሆናቸውም ይታወቋል። ከዚህ በፊት በነበረው ልማድ ጉባኤው ከመካሄዱ ጥቂት ቀናት ቀደም ብሎ የጉባኤውን አጀንዳዎች በያዘ ደብዳቤ ጥሪ ይደረግላቸው እንደነበር የሚያስታውሱት የምክር ቤት አባላቱ የአሁኑ ስብሰባ አጀንዳ ግን እንዳልተገለጸላቸው ተናግረዋል። ስማቸው እንዲጠቀስ ያልፈለጉ አንድ የዞኑ ምክር ቤት አባል የነገው አስቸኳይ ጉባኤ ዋና አጀንዳ የአደረጃጀት ጉዳይ ሊሆን እንደሚችል ግምታቸውን አስቀምጠዋል። የነገው ጉባኤ ዋና አጀንዳ ምን እንደሆነ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው አፈ ጉባኤዋ አርሺያ አህመድ አጀንዳው ለምክር ቤት አባላት ብቻ ነው የሚገለጸው የሚል ምላሽ ሰጥተዋል። የነገው ጉባኤ ዋና አጀንዳ ምን እንደሆነ የተጠየቁት የዞኑ ምክር ቤት አፈ ጉባኤ አጀንዳው ለምክር ቤት አባላት ብቻ ነው የሚገለጸው የሚል ምላሽ ሰጥተዋል። ከሳምንት በፊት ጉባኤያቸውን ባካሄዱ የደቡብ ክልል ዞኖችና ልዩ ወረዳዎች ምክር ቤቶች ዋና አጀንዳ የነበረው በገዢው ፓርቲ የቀረበው አዲስ የክልል አደረጃጀት ነበር። የደቡብ ክልልን ለሁለት የሚከፍለውን ይህን የገዢውን ፓርቲ የውሳኔ ሀሳብ 10 ዞኖችና 6 ልዩ ወረዳዎች በየምክር ቤቶቻቸው አጽድቀዋል። የየምክር ቤቶቹ አፈ ጉባኤ ይህንኑ ውሳኔያቸውን ባለፈው ሳምንት ሐሙስ ሐምሌ 28 ቀን 2014 ዓ.ም ለምክር ቤቱ አስገብተዋል። በዚህ ይፋዊ የሰነድ ርክክብ ስነ ስርዓት ላይ የሁለት አዳዲስ ክልሎች ምስረታን የፌዴሬሽን ምክር ቤት እንዲያስፈጽም በዞኖቹና ልዩ ወረዳዎች ጥያቄ ቀርቦለታል። ከሁለቱ አዳዲስ ክልሎች መካከል አንደኛውን ለመመስረት በምክር ቤቶቻቸው የወሰኑት ዞኖች የወላይታ፣ ጌዲዮ፣ ጋሞ፣ ጎፋ፣ የደቡብ ኦሞና ኮንሶ ዞኖች ናቸው። የአማሮ፣ ባስኬቶ፣ ቡርጂ፣ ደራሼ እና አሌ ልዩ ወረዳዎች ምክር ቤቶችም ይህንኑ አዲስ ክልል ለመቀላቀል ተመሳሳይ ውሳኔ አሳልፈዋል። ሁለተኛውን ክልል ይመሰርታሉ ከተባሉ ዞኖችና ልዩ ወረዳዎች ውስጥም ጉባኤውን ያላካሄደውና እስካሁንም ውሳኔውን ያላሳወቀው የጉራጌ ዞን ብቻ ነው። ሁለተኛውን ክልል በጋራ ለመመስረት የወሰኑት ደግሞ ሀዲያ፣ ስልጤ፣ ሀላባና ከምባታ ጠምባሮ ዞኖች እንዲሁም የየም ልዩ ወረዳዎች ናቸው። ሁለተኛውን ክልል ይመሰርታሉ ከተባሉ ዞኖችና ልዩ ወረዳዎች ውስጥ ጉባኤውን ያላካሄደውና እስካሁንም ውሳኔውን ያላሳወቀው የጉራጌ ዞን ብቻ ሲሆን የጉራጌ ዞንን በአጎራባች ከሚገኙት አራት ዞኖችና አንድ ልዩ ወረዳ ጋር በአንድ ክላስተር በክልል የማደራጀቱ የውሳኔ ሀሳብ ከጉራጌ ፖለቲከኞችና አክቲቪስቶች ብርቱ ተቃውሞ ገጥሞታል። የውሳኔ ሀሳቡ ተቃዋሚዎች የጉራጌ ዞን ራሱን ችሎ ለብቻው በክልልነት ሊደራጅ ይገባል የሚል አቋም እንዳላቸው ነው የተገለጸው። በመንግስት የተሾሙ አመራርና አባላቱ በተረከቡት ስልጣን ይቀጥሉ ሲል ኢዜማ አስታወቀ። ፓርቲው በማህበራዊ ገጹ ባወጣው መግለጫ እንዳስታወቀው ውሳኔው በአርባ ምንጭ ከተማ ለ2 ቀናት ተሰብስበው በነበሩት በፓርቲው መሪ ፕሮፌሰር ብርሃኑ ነጋና የፓርቲው ሊቀመንበር ዶክተር ጫኔ ከበደ እንዲሁም ሌሎች የፓርቲው ከፍተኛ አመራሮች የተሰጠ ነው። ከስብሰባው ጎን ለጎን ከፌዴራል እስከ ወረዳ ባሉ የመንግስት መዋቅሮች ተካተው ህዝብን በማገልገል ላይ ከሚገኙ የፓርቲው አመራሮችና አባላት ጋር በስራ አፈጻጸምና በአደረጃጀት ጉዳዮች ላይ የተወያዩት ከፍተኛ አመራሮቹ ጉዳዩን የተመለከተ ውሳኔ አሳልፈዋል። በውሳኔው መሰረትም መንግስት አብሮ ለመስራት ያቀረበውን ጥሪ ተከትሎ በመዋቅሩ ተካተው ስልጣን ተረክበው ህዝብን በማገልገል ላይ የሚገኙ የኢዜማ አባላት አርአያ መሆን የሚችሉ ስለሆኑ በኃላፊነታቸው እንዲቀጥሉ መደረጉን መግለጫው ጠቅሷል። የፓርቲው ከፍተኛ አመራሮች በስብሰባቸው በደቡብ ክልል በመንግስት መዋቅር ውስጥ ስለተካተቱ አባላት አደረጃጀትና ተጠሪነት የመከሩም ሲሆን ዶክተር ኦንጋይ ኦዳ በደቡብ ክልል የኢዜማ የመሪ ክንፍ ተጠሪ ሆነው እንዲሰሩ መወሰናቸው ተገልጿል።
ከመንግስት የቀረበውን የአብረን እንስራ ጥሪ ተከትሎ የፓርቲው መሪ ፕሮፌሰር ብርሃኑ ነጋ በፌዴራል መንግስት የካቢኔ ውስጥ ተካተው በትምህርት ሚኒስትርነት ሲሾሙ፣ የፓርቲው የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ግርማ ሰይፉ ደግሞ በአዲስ አበባ ከተማ አስተዳደር ካቢኔ ተካተው የአስተዳደሩ የኢንቨስትመንት ኮሚሽነር ሆነው ተሾመው በማገልገል ላይ ይገኛሉ። ሆኖም ኢዜማ የበለጠ እንዲዳከምና የመንግስት ተለጣፊ ሆኖ እንዲታይ አድርጎታል የሚሉ ወቀሳዎች ከራሱ ከፓርቲው ሰዎች ጭምር እንዲሰነዘሩ ምክንያት ሆኗል። ጉዳዩ የፓርቲውን አቋምና አካሄድ ጭምር በፓርቲው ከፍተኛ አመራሮች ሳይቀር የልዩነት ምንጭ ሆኖ ፓርቲው አመራር ለመቀየር እስከሚያስችል ምርጫ እስከማካሄድ ደርሶ እንደነበር ይታወሳል። ይህንን ተከትሎ የፓርቲው አንደኛ መደበኛ ጠቅላላ ጉባኤ ሰኔ 26 ቀን 2014 ዓ.ም ባደረገው ምርጫ ፕሮፌሰር ብርሃኑ ነጋንና አርኪቴክት ዮሐንስ መኮንንን መሪና ምክትል መሪ አድርጎ መምረጡም የሚታወስ ነው። ከአማራ ክልል አካባቢዎች ወደ አዲስ አበባ የሚጓጓዙ መንገደኞች አሁንም እንግልት እየደረሰባቸው መሆኑን ተናገሩ። ከአማራ ክልል ሰሜን ወሎና ደቡብ ወሎ እንዲሁም ሰሜን ሸዋን አካባቢዎች መነሻ አድርገው ወደ አዲስ አበባ የሚጓጓዙ መንገደኞች አሁንም እንግልት እየደረሰባቸው እንደሆነ ለአባይ ቴሌቪዥን ተናግረዋል። ከተለያዩ የአማራ ክልል አካባቢዎች ተነስተው ደብረ ብርሃንን አቋርጠው ወደ አዲስ አበባ የሚጓጓዙ መንገደኞች አሁንም እንግልት እየደረሰባቸው መሆኑን የተናገሩ ሲሆን፣ አስተያየታቸውን ለአባይ ቴሌቪዥን የሰጡ መንገደኞችና አሽከርካሪዎች እንደተናገሩት አማ ታርጋ ያለው ተሽከርካሪና የአማራ ክልል መታወቂያ የያዙ መንገደኞች ከፍተኛ እንግልት እየደረሰባቸው መሆኑን ተናግረዋል። እየተፈጸመ ባለው እንግልት ምክንያት ስራ ማቆማቸውን ነው አሽከርካሪዎቹ የተናገሩት። በችግሩ ምክንያት የደብረ ብርሃን ዞናል መናኸሪያ አገልግሎት መስጠት አቁሟል ያሉ ሲሆን፣ የሰሜን ሸዋ ዞን ትራንስፖርት መምሪያ ኃላፊ ሲሳይ ወልደ ሚካኤል መንገደኞችና አሽከርካሪዎች ተደጋጋሚ ቅሬታ ሲያነሱ መቆየታቸውን አስታውሰው ለችግሩ መፍትሄ ባለመቀመጡ ግን ተሽከርካሪዎች ባሉበት እንዲቆሙ መገደዳቸውን ገልጸዋል። የኦሮሚያ ክልል ሕዝብ ሰላምና ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱን አሚኮ በስልክ የጠየቀ መሆኑን ገልጾ ጉዳዩ እኔን አይመለከተኝም፣ የኮሚኒኬሽን ቢሮን ጠይቁ የሚል ምላሽ ሰጥተዋል። በጉዳዩ ዙሪያ መረጃ ለማግኘት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ የእጅ ስልክ ላይ በተደጋጋሚ ብንደውልም ስልክ ሊያነሱ አልቻሉም። በቂ ገንዘብ ሳይኖር ቼክ በማውጣት ወንጀል የተከሰሰችው ግለሰብ በ10 ዓመት ጽኑ እስራትና በገንዘብ መቀጮ ተቀጣች። ፍጥረት አማረ ያዘው የተባለችው ተከሳሽ በቂ ስንቅ ሳይኖር ቼክ ማውጣት ወንጀል ለመደንገግ የወጣውን የወንጀል ሕግ አንቀጽ 693/1 የተመለከተውን ድንጋጌ በመተላለፏ ክስ ተመስርቶባታል። ተከሳሽ የምታዝበት በቂ ስንቅ ሳይኖራት ሚያዝያ 28 ቀን 2014 ዓ.ም ከረፋዱ በግምት 5 ሰዓት አካባቢ በአራዳ ክፍለ ከተማ ወረዳ 02 ልዩ ቦታው ቴዎድሮስ አደባባይ አካባቢ ከግል ተበዳይ አቶ ተክሌ ፀሐዬ ለግዛቸው የቤት ዕቃ ክፍያ ለመፈጸም በታሰበ 10 ሚሊዮን ብር እንዲሁም ከግል ተበዳይ ኤፍሬም ወንድሙ በብድር መልክ ለወሰደችው ገንዘብ ክፍያ የሚሆን በሚል 600 ሺህ ብር ደረቅ ቼክ ጽፋና ፈርማ ከሰጠች በኋላ የግል ተበዳዮች ለመመንዘር ቼኩን ለባንክ ሲያቀርቡ ተከሳሽ በቂ ስንቅ ሳይኖራት በተደጋጋሚ ጊዜ ቼክ በማውጣቷ ሂሳቡ ከቀን 27 11 2013 ዓ.ም ጀምሮ የተዘጋ መሆኑን የተረጋገጠ በመሆኑ ለግል ተበዳዮች ክፍያ ሳይፈጸም ቼኩ የተመለሰ ስለሆነ በፈጸመችው በቂ ስንቅ ሳይኖር ቼክ የማውጣት ወንጀል ተከሳለች። ተከሳሽ በችሎት ቀርባ ክሱን ደርሷትና ተነቦላት የእምነት ክህደት ቃሏን ስትጠይቅ እኔ ድርጊቱን አልፈጸምኩም ጥፋተኛም አይደለሁም ስትል ቃሏን ሰጥታለች። አቃቤ ሕግ በበኩሉ የተከሳሿን ጥፋተኝነት ለፍርድ ቤቱ ያስረዳልኛል ያላቸውን ዝርዝር ማስረጃዎች፣ 3 የምስክር ቃልና የሰነድ ማስረጃዎችን በበቂ ሁኔታ ለችሎቱ በማስረዳቱ ፍርድ ቤቱ ተከሳሽ እንድትከላከል ብይን ቢሰጥም ተከሳሽ በችሎት ቀርባ መከላከያ ምስክር ማቅረብ አልቻለችም ነው የተባለው። ስለሆነም የግራ ቀኙን ክርክር ያዳመጠው የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ወንጀል ችሎት በተከሳሽ ላይ በሁለቱም ተከሳሾች የጥፋተኝነት ፍርድ አስተላልፏል። በዚህ መሰረት ተከሳሿ ከዚህ በፊት የጥፋተኝነት ሪከርድ የሌለባት መሆኑንና እንደ አንድ የቅጣት ማቅለያ ተይዞላት ሐምሌ 27 ቀን 2014 ዓ.ም በዋለው ችሎት ፍርድ ቤቱ ተከሳሿን ያርማል፣ መሰል አጥፊዎችንም ያስተምራል በማለት ተከሳሽ በሌለችበት በ10 ዓመት ጽኑ እስራትና 50 ሺህ ብር የገንዘብ ቅጣት እንድትቀጣ መወሰኑን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። በፌዴራል ፍርድ ቤቶች በዳኝነት አካላት ላይ የስነ ምግባር ግድፈት ሲያጋጥም ጥቆማ ለሚሰጡ አካላት ጥበቃ እንደሚደረግ ተገለጸ። በፌዴራል ፍርድ ቤቶች በዳኝነት አካላት ላይ የስነ ምግባር ግድፈት ሲያጋጥም ጥቆማ ለሚሰጡ አካላት ጥበቃ እንደሚደረግ ተገልጿል። በፌዴራል ፍርድ ቤቶች የ2014 ዓ.ም አፈጻጸምና ያጋጠሙ ችግሮችን እንዲሁም የ2015 በጀት ዓመት እቅድ አስመልክቶ በጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ዛሬ ለመገናኛ ብዙኃን ባለሙያዎች በተሰጠ መግለጫ ላይ ተናግረዋል። ለዳኞች አስተዳደር ጉባኤ በዳኝነት አካሉ ላይ በሚቀርቡ ጥቆማዎች በማስረጃ የተደገፈ ሆኖ ከቀረበና ተጣርቶ ከተረጋገጠ የማያዳግም እርምጃ እንደሚወሰድም ነው ወይዘሮ መዓዛ አሸናፊ የገለጹት።
በተጨማሪም በመግለጫው የዳኝነት አገልግሎት ተደራሽነትን ለማስፋት በበጀት ዓመቱ የማያቋርጥ ጥረት መደረጉን በፕሬዝዳንቷ ተገልጿል። በዚህም የፍርድ ቤት መር ተዘዋዋሪ ችሎትን ማስፋት፣ የህፃናት ፍትህ አስተዳደርን የማጠናከር ስራ መስራቱንና ሌሎችንም ለማሳያ ጠቅሰዋል። በተጨማሪም በፍርድ ቤቶቹ ሰፊ የሲስተምና የቴክኖሎጂ ማስፋፋት ስራ ላይ ትኩረት ተሰጥቶ እየተሰራ ነው ብለዋል። በበጀት ዓመቱ በከፍተኛ ፍርድ ቤት ከቀረቡ 1371 መዛግብቶች ውስጥ ለ770 መዛግብቶች እልባት መስጠቱን ነው የጠቀሱት። በመጀመሪያ ደረጃ ፍርድ ቤትም በተመሳሳይ ለበርካታ መዛግብቶች እልባት መስጠቱን ወይዘሮ መዓዛ አሸናፊ ገልጸዋል። ሰበርን በተመለከተ በይግባኝ ለቀረበ መዛግብት 73% መሰራቱን ያብራሩት ፕሬዝዳንቷ በዚህ መልኩ በበጀት ዓመቱ ካጋጠሙ ተግዳሮቶች መካከል የምስክር ቃል የሚገለብጡ ባለሙያዎች በአነስተኛ የሲቪል ሰርቪስ የደሞዝ ክፍያ ምክንያት ብቁ ሰራተኛ ማግኘት አለመቻሉ ለማሳያ ተጠቅሷል። ለዚህ ጋዜጣዊ መግለጫ በመገናኛ ብዙኃን ባለሙያዎች የተለያዩ ጥያቄዎች ቀርበው መልስ ተሰጥቶባቸዋል ብለዋል። በፕሬዝዳንቷ መግለጫም የመጀመሪያ ደረጃ የከፍተኛና የጠቅላይ ፍርድ ቤት የተወሰኑ ዳኞች ተገኝተዋል።
ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። የአባይ ቴሌቪዥን የዜና እወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። መልካም ቆይታም።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።